ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶቻችን በእጃችን ላይ መስቀል ስላስቀመጥክ እናመሰግናለን ይላሉ። በየሰዓቱ በየጊዜው እንድናመሰግንበት ነው። እጃችንን እናንሳ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትፍራ እንከ እስመ አዳንኩከ ዘዚአየ አንተ፣ አንተ የኔ ነህ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 2። ይሄ ድምፅ የሚሰማን ሁላችን በፍቅር በህብረት እንላለን። ተቤዥቻለሁና አትፍራ በሉ እስቲ።
ተቤዥቻለሁና አትፍራ።
መድኃኔ ዓለም ነው የሚለን። በሉ እስቲ ተቤዥቻለሁና አትፍራ በሉ እስቲ።
ተቤዥቻለሁና አትፍራ።
አንተ የእኔ ነህ፣ እኛ የማነን? እኛ የማነን? ስሙ ለዘላለም የተመሰገነ ይሁን። አንተ የእኔ ነህ ብሏል መድኃኔ ዓለም። በዚህ ርዕስ እንማማራለን። ልዑል አምላካችን እግዚአብሔር ሆይ ዘላለማዊ ቃልህን ስለምትመግበን ስለምታስተምረን እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያለ ክብር ጽን ላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ለዘላለሙ አሜን። ክቡር አባታችን መላከ ሕይወት ቀሲስ እንዳሻው የዚህ ታላቅ ደብርና የደብረ ታቦር ቅድስት አርሴማ ወደብረ ቁስቋም ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ሰላም ቆሞስ አባ ነአኩቶ ለአብ የታላቁ ደብረ መድኃኒት አማኑኤል ቤተ ክርስቲያን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር፣ አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናት ጭምር ደሙን ክሶ በተቤዠን በመድኃኔ ዓለም ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ለዚህ ሰዓት ደረሳችሁ? መዓቱ የራቀ ምሕረቱ የበዛ መድኃኔ ዓለም አምላካችን በመከራው ሳይጥለን በዓይነ ምሕረት ተመልክቶ እንደ በደላችን ሳይሆን እንደ ምሕረቱ፣ እንደ ኃጢአታችን ሳይሆን እንደ ትዕግስቱ ተመልክቶ ስለ በደላችን በሚገባን ሁሉ ሳይፈርድብን፣ ዓይኑ እንዳየች ሳይበይንብን፣ ጆሮ እንደሰማች ሳይፈርድብን በዓይነ ምሕረቱ ጠብቆ ለዚህ ሰዓት ስላበቃን ክብርና ምስጋና ለዘላለማዊ ስሙ ይሁን። ለዚህ ሰዓት ስላደረሰን ብቻ አይደለም፣ ከሞት ወደ ሕይወት ስላመለሰን ስለመለሰን መድኃኔ ዓለም ክብርና ምስጋና ለዘላለማዊ ስሙ ይሁን። እግዚአብሔር ይመስገን። የእመብርሃን የእናታችን አማላጅነት የጻድቁ አባታችን የአቡነ መብዓ ጽዮን በረከት በሁላችን ይደርብን። እግዚአብሔር ይመስገን። ወገኖቼ መጽሐፍ ሲናገር እንዲህ ይላል፣ አቤቱ እንደ ቸርነትህ መጠን ማረን ይላል። እንደ ምንህ መጠን? እስቲ ወገኖቼ ንገሩኝ፣ የእግዚአብሔር የቸርነቱ መጠን ምን ያህላል? ምን ያህላል? ይለካል? ይነገራል? ዘኢይትነገር አላ ይትነከር ይላሉ። የሚደነቅ ነው፣ የሚነገር አይደለም። የቸርነቱ መጠን ለቸርነቱ ልክ ለይቅርታ ወሰን የሌለው አምላክ ነው አምላካችን። ስለዚህ እንደ ቸርነት መጠን እንደኔ በደል አይደለም፣ እንደኛ ኃጢአት አይደለም፣ እንዳንተ ቸርነት መጠን ማረን ነው። እስቲ እንደ ቸርነት መጠን በሉ እስቲ ማረን። እንደምን መጠን? መድኃኔ ዓለም በዕለተ ቀኑ እንደ ቸርነቱ መጠን ይማረን። መጽሐፍ ሲናገር እንዲህ አለ። በኢሳይያስ መጽሐፍ ምዕራፍ 43 ቁጥር 3 ላይ ተቤዥቻለሁና አትፍራ፣ ምክንያቱም አንተ የእኔ ነህ አለ መድኃኔ ዓለም። ይህን ቃል ነቢየ ልዑል ኢሳይያስ ጽፎልናል። ኢሳይያስ ማለት መድኃኒት ማለት ነው። ኢሳይያስ ማለት መድኃኒት ነው ማለት በሚናገረው የትንቢት ቃል፣ በሚያስተምረው ትምህርት፣ በሚነግረው ትርጓሜ፣ በሚያቀናው እውነተኛ የእግዚአብሔር መንገድ መድኃኒት ተብሏል። መድኃኒትነቱ በቃለ ትምህርቱ በቃለ ትንቢቱ ነው። መድኃኒትነቱ ግን የባህሪ ገንዘቡ አይደለም። ኢሳይያስ መድኃኒት ነው ስንል፣ ኢሳይያስ መድኃኒት ነው ስንል ከእግዚአብሔር በተሰጠው ጸጋ ያድነናል ማለት ነው። እግዚአብሔር ኢየሱስ ክርስቶስ ማለትም መድኃኒት ማለት፣ ኢየሱስ ማለት መድኃኒት ማለት ነው። እስቲ በሉ ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። ኢየሱስ ማለት መድኃኒት ነው ማለት ግን ልክ እንደ ኢሳይያስ በቃለ ትምህርቱ የሚያድን ወይም መድኃኒትነት የተሰጠው ማለት አይደለም። ኢየሱስ ክርስቶስ መድኃኒት ነው ስንል እንደሱ ያለ መድኃኒት የለም ማለታችን ነው። ክብርና ምስጋና ለስሙ አጠራሩ ይሁን። እንደሱ ያለ መድኃኒት ወይ በሰማይ በሰማይ ቢሆን ወይ በምድር በምድርም ቢሆን እንደሱ ያለ መድኃኒት ትንቢተ ሆሴዕ ምዕራፍ 13 ቁጥር 14 ተመልከቱ። እውነት እላችኋለሁ እንደ እግዚአብሔር ያለ መድኃኒት በሰማይም ሆነ በምድር የለም ይላል። ለምን? ማዳን ገንዘቡ ስለሆነ፣ ማዳን የባህሪው ስለሆነ፣ ማዳን የሱ ስለሆነ። የባህሪው ነው ማለት ከማንም ያልተቀበለው ማለት ነው። ማንም በስጦታ፣ ማንም በይሁንታ፣ ማንም በደሳለኝ የሰጠው አይደለም። ገንዘቡ ነው፣ የሱ ነው፣ የባህሪው ነው ማለት የራሱ ነው። ከማንም ያልሰጠው እሱ ለሌሎች የሚሰጠው ነው ማለት ነው። አንድም የባህሪው ነው ማለት ማንም የማይወስድበት ነው ማለት ነው። ወገኖቼ እየሰማችሁ ነው? መድኃኔ ዓለም ድብቅ ለቅሷችንን ይስማን። እንኩ ስሙ ወገኖቼ፣ ማንም የማይወስድበት የዚህ ዓለም ሹማምንት በእጅ ብልጫ ይሾማሉ፣ ወደ ዙፋን ይወጣሉ። ህዝቡ እንደገና አጉረምርሞ እጁን አንስቶ ይውረዱ ይውረዱ ብሎ ይጥላቸዋል፣ ያስወርዳቸዋል። እግዚአብሔር ያሳያችሁ ወገኖቼ፣ ክርስቶስ ያመልክታችሁ። እጅ ተነስቶ እንደተሾሙ እጅ አንስተው ይጥሏቸዋል። መድኃኔ ዓለም መድኃኒት ነው ስንል ከዓለም በፊት መድኃኒት ነው። ንጉሥ ነው ስንል ከዓለም በፊት ንጉሥ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም አለ ዳዊት። ከዓለም በፊት ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በምድር እንብርት በኢየሩሳሌም መድኃኒት አደረገ። ለምን? ንጉሥ ስለሆነ፣ የዓለም ንጉሥ ስለሆነ፣ የዓለም ገዥ ስለሆነ፣ የዓለም አስተዳዳሪ ስለሆነ መድኃኔ ዓለም አምላካችን እንደሱ ያለ መድኃኒት የለም። ለስም አጠራሩ ክብር ምስጋና ይግባ። ሁሉ መድኃኒት የምንላቸው ጻድቃን ሰማዕታት የሚያማልዱን ድረሱልን የምንላቸው ሁሉ ከእርሱ በተቀበሉት ጸጋ ነው። እርሱ ግን ያለ ጻድቃንም መድኃኒት ነው፣ ያለ ቅዱሳንም መድኃኒት ነው። ከዓለም በፊት ነው የሚለው ወገኖች፣ ከዓለም በፊት ሰማይ ምድርም ሳይኖር ፍጡራንም በምድር ያሉ ፍጡራንም የሚታዩትም የማይታዩትም ሳይኖሩ እሱ መድኃኒት ነው አምላካችን እግዚአብሔር። ምክንያቱም ሰዎች ተሰብስበው የሾሙት እንዳልሆነ አስተውሉ። ኢሳይያስ ማለት ግን መድኃኒት ማለት ነው። ለጊዜው ነው መድኃኒትነቱ። ኢያሱ ማለት መድኃኒት ነው። ዘገር ነጥቆ ጦር ሰብቆ ጋሻውን ይዞ ጠላት ድል የነሳ ኢያሱ ነቢየ እግዚአብሔር መድኃኒት ተብሏል። ሆሴ መድኃኒት ተብሏል።
ብዙ ነቢያት መድኃኒት ተብለዋል። ኢየሱስ ክርስቶስ መድኃኒት ነው ብለን ስንል እኛ ነቢያት ሁላ ሳይቀር ሲጠብቁት የነበረ መድኃኒት ማለት ነው። እነዚህ እነ ኢሳይያስ ሁሉ ኢሳይያስ በመጋዝ የተተረተረው ሰውነቱ ቆዳውን ከሰውነቱ እየለዩ ጨው የነሰነሱበት፣ የተፈጨ ጨው የነሰነሱበት ነቢየ ልዑል ኢሳይያስ ደረቅ ሐዲስ በመናገሩ ኢየሱስ ክርስቶስ ወልደ አምላክ ከሰማየ ሰማያት ወርዶ ተገልጧል በማለቱ ነው። መድኃኔ ዓለም አምላካችን በእርሱ ቁስል እኛ ተፈወስን፣ ስለ መተላለፋችን ቆሰለ ብሎ በመናገሩ እኮ ነው። እንዴት ያለውን ነው የእግዚአብሔር ልጅ ተገለጠ የሚለው ብለው የገደሉት ያሰቃዩት። ኢሳይያስ ራሱ መድኃኒት ለመባል የበቃው መድኃኔ ዓለምን ስለሰበከ ነው። በረከቱ በሁላችን ይደርብን። አያችሁ፣ እንዲህ ብሎ ስላስተማረ ስለተናገረ፣ እንግዲያውስ መድኃኒት እንዲሆንልን መድኃኒት ልጁን እንስበክ አለ ዮሐንስ። መድኃኒት እንዲሆንልን፣ አያችሁ፣ መድኃኒት እንዲሆንልን መድኃኒት ልጁን እንስበክ፣ ወደ ዓለም መጥቷል ብለን ከባህሪያችን መመኪያ ከድንግል ማርያም ከቅድስተ ቅዱሳን ተወልዷል ብለን ያለ ተፈትሖ ያለ ኃጢአት እንከን የሌለበት ሊቀ ካህን ንጹሕ አምላክ መድኃኔ ዓለም ኢየሱስ ክርስቶስ በእውነት ተገልጧል ብለን እንድናስተምር መድኃኒት እንዲሆንልን በቅዱስ መጽሐፍ ተነግሮናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 11 ተመልከቱ። እንዲሆንልን መድኃኒት መዳ እንዲሆንልን ነቢዩ ኢሳይያስ ሲናገር እንዲህ አለ፣ ተቤዥቼሃለሁና አትፍራ። በነገራችን ላይ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ በመጽሐፍ ቅዱስ ውስጥ አይዞ አትፍራ የሚለው ቃል 365 ጊዜ ተጽፏል ብሎ አባቶቻችን ነግረውናል። እስቲ ንገሩኝ ስንት ጊዜ? 365 ጊዜ አትፍራ፣ አትፍራ። ይሄ ማለት በእያንዳንዱ የቀናችን ልክ አትፍሩ ተብለናል። በኑሯችን አትታወኩ፣ ልባችሁ አይሸበር፣ አትጨነቁ፣ አትታወኩ፣ አትውደቁ፣ የማንም ልብ አይውደቅ ተብሏል። ስለዚህ የማንም ልብ ከሚሆነው ነገር የተነሳ ልቡ ሊጨነቅ ሳይሆን ወደ አምላካችን ወደ እግዚአብሔር እጃችንን ልናደርስ ያስፈልጋል። መጽሐፍ ሲናገር እንዲህ ይላል፣ ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች ይላል። ወደማ? እስቲ ንገሩኝ፣ ወደማ? ወደ ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር ትዘረጋለች ይላል የአማርኛ መጽሐፍ። በጣም ያሳፍራል እውነት ለመናገር። ታበጽሕ እደዊሃ ይላል፣ ታደርሳለች ነው የሚለው። እጇ እግዚአብሔር ዘንድ ይደርሳል። ወደ እግዚአብሔር ስትጮህ፣ ወደ አምላኳ ስትጮህ እጆቿን ዘርግታ እግዚአብሔር ዙፋን ፊት ይደርሳል እጆቿ። ልመና፣ ለቅሷ፣ ጸሎቷ ቅድመ እግዚአብሔር ይደርሳል። ስለዚህ አትፍራ፣ አትፍራ፣ እንዳትፈራ። ፍርሃት ማለት በእያንዳንዱ ጉዟችን ውስጥ ሞትና መከራ ብቻ ማየት ማለት ነው። ሞትና መከራ ብቻ። ሰው ከፈራ ጅማቱ ይፈታል። ሰው ከፈራ ሞራሉ ይደቃል። ሰው ከፈራ የመስራት ወኔው ይሽመደመዳል፣ አቅም ያጣል። አልገጠማችሁም? ተማሪዎች ሆናችሁ ስትፈሩ የምታውቁትን ጥያቄ ትበላላችሁ፣ ትሳሳታላችሁ። ምክንያቱ ምንድን ነው? ስለፈራችሁ። ሰው ሲቴሸን፣ ሲወጠር፣ ውጥረት ውስጥ ሲገባ ይረበሻል፣ አቅም ያጣል። እና ከፈራን ወደ መጥፎ ጎዳና ስለምንሄድ የእግዚአብሔር ቃል እንዲህ ይላል፣ ተቤዥቻለሁና አትፍራ አለ። ክብርና ምስጋና ለስም አጠራሩ ይሁን። ተቤዥቻለሁ፣ እኔ መድኃኒትህ ነኝ፣ አትፍራ፣ እንዳትፈራ። ነገን እያሰብክ እንዳትፈራ፣ የሚሆንብህን እያየህ እንዳትፈራ፣ የሚሰማውን እያየህ ፈርተህ ስራ እንዳታቆም። እሞታለሁ ብለህ ኑር፣ እኖራለሁ ብለህ ስራ ይላሉ አባቶቻችን። እሞታለሁ ብለህ እንዳትረሳ፣ መሞትን እንዳትረሳ። ሞትን ከረሳ ደፋር ትሆናል፣ ትዕቢተኛ ትሆናል፣ ዘረኛ ትሆናለህ፣ ክፉ ትሆናለህ። ነገር ግን እሞታለሁ ማለትህን ሳትረሳ እኖራለሁ ብለህ ደግሞ መስራትህን እንዳታቆም ትጋ ማለት ነው። በጣም ብዙ ሰው ነገም የሆነውን እያየ የሚፈራ የሚደነግጥ ስራ የሚያቆም አለ። እንዳትፈራ ተቤዥቻለሁና ምን አትበል አለ እግዚአብሔር። እንዳትፈራ፣ አትፍራ፣ ፈጽሞ እንዳትፈራ። በኢሳይያስ በኩል የነገረን እውነት ይሄ ነው። ተቤዥቻለሁ። ዋናው ምስጢር ግን፣ አብይ ምስጢር ግን ለጊዜው ለእስራኤል ዘሥጋ እኔ ነኝ አምላካችሁ ተብዬ በስሜ የተጠራችሁ እናንተ እኔ ነኝ የገዛኋችሁ፣ የኔ ናችሁ፣ የማንም አይደላችሁ። እንደ ሞዓባውያን በበኣሊም፣ እንደ ኤፍዲማውያን ደግሞ በታላላቅ ጣዖታት፣ እንደ ኤናቃውያን በበኣል፣ እንደ ፍልስጤማውያን በአዛጦን፣ በአስታሮት፣ በቤልዜቡል የተገዛችሁ አይደላችሁ። በዚያ የመጣችሁ አይደላችሁ። የገዛኋችሁ እኔ ነኝ አለ እግዚአብሔር። እስራኤልን ከባርነት ቤት ከግብፅ ምድር በዘጠኝ ድንቅ ድንቅ ታምራት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት ከባርነት ቤት ከግብፅ ምድር እየመራው ያወጣኋችሁ እኔ ነኝ። ተቤዥቻችኋለሁ፣ እንዳትፈሩ። እኔ ነኝ የገዛኋችሁ። የኔ ንብረቶች የኔ ገንዘቦች ናችሁ፣ እንዳትፈሩ። ስማችሁ ስሜ ነው። እስራኤል ማለት ሕዝበ እግዚአብሔር ከሃሊ ከመ አምላኩ ይላሉ የኛ ሊቃውንት ደግሞ። ልክ እንደ አባታቸው እንደ እግዚአብሔር የሚችሉ ማለት ነው። በእግዚአብሔር በአምላካቸው የሚችሉ እንዲያ የሚያደርጉ ሕዝቦች ማለት ነው። ተቤዥቼሃለሁና አትፍራ። እኔ ነኝ የገዛው፣ እኔ ነኝ ያዳንኩ፣ እኔ ነኝ የማርኩ፣ እኔ ነኝ ያበራውልህ። እንዳትፈራ፣ እንዳትፈራ ከክፉዎች የተነሳ፣ እንዳትፈራ ከሴረኞች የተነሳ፣ እንዳትፈራ ወጥመድ ከሚያጠምዱብህ የተነሳ፣ እንዳትፈራ ሊከፋፍሉ ከሚነሱ ከነዚያ ከክፉዎች የተነሳ፣ እንዳትፈራ ከዲያብሎስ፣ እንዳትፈራ፣ እንዳትፈራ። እኔ ተቤዥቻለሁ። እኔ ነኝ የገዛው። እኔ አምላክህ እግዚአብሔር ነኝ፣ እግዚአብሔር ነኝ። በጣም የሚደንቅ፣ በጣም የሚያጽናና፣ በጣም የሚያረጋጋ ቃል ነው። እናቶች አባቶች ያስተውሉ። እኔ ነኝ የተቤዠሁና ፈጽሞ እንዳትፈራ አለ። ለጊዜው ለእስራኤል ዘሥጋ እንዲሁም በዚያን ጊዜ በግብፅ፣ ቀጥሎ በዘሩባቤል አማካኝነት እኔ ነኝ ከቤል ያወጣው፣ እኔ ነኝ ከባቢሎን የማረኩ፣ እኔ ነኝ ፋርሳውያንና ሜዶናውያን ባቢሎናውያን ቀጥቅጠው ሲገዙ የባርነትን ቀንበር ሰብሬ ቀና ያደረግኩ እኔ ነኝ። ተቤዥቻለሁና አትፍራ። በስምህ ነው የጠራው። እያንዳንድህን ወገኖቼ ደስ ይበላችሁ። የእያንዳንዳችን ስም በእግዚአብሔር ዘንድ ስማችን ብቻ ይመስላችኋል? ጸጉራችን ራሱ በእርሱ ዘንድ የተቆጠረ ነው ይላል። ክብርና ምስጋና ለስሙ ይሁን። እያንዳንድ እኔን ያውቀኝ ይሆን አትበሉ። እግዚአብሔር ያውቀናል ወገኖቼ፣ ያውቀናል። ድሃም ብንሆን ምስኪንም ብንሆን ዘመድ ባይኖረን ችሎታ ባይኖረን አዋቂ ባንሆን ወገኖቼ የቤተ ክርስቲያን ልጆች የተሻለ ባንለብስ የተሻለ ባንበላ ማን ያውቀናል? ማን ያውቀናል? እግዚአብሔር። በሱ አለን፣ በሱ አለን ወገኖቼ፣ በመድኃኔ ዓለም አለን፣ በእግዚአብሔር አለን። እኔ አንተ የኔ ነህ አለ። አንተ እኮ የኔ ነህ፣ የኔ ነህ አለ ወገኖቼ፣ እንዴ አንተ የኔ ነህ። ወገኖቼ ሰዎች አለሁልህ ሲሉ እንኮራለናል፣ ደስ ይለናል። አለሁልህ ሲሉ አጠገብህ ነኝ፣ እኔ አለሁልህ፣ እኔ አበረታሃለሁ ሲሉ እንደማይሆኑልን እንኳን እያወቅን ስላሉን ብቻ እንጽናናለን፣ ደስ ይለናል። ደስ ይበላችሁ፣ የማይሞት አምላክ እኔ አንተ የኔ ነህ፣ እኔ አለሁልህ አለን። ስሙ ለዘላለም የተመሰገነ ይሁን። አለሁልህ እኔ፣ አንተ እኮ የኔ ነህ። እኔ ቢደገፉብኝ የማልዝል ቢታመኑብኝ የማልከዳ የዘላለም አባት እኔ ነኝ። አንተ የኔ ነህ፣ አንተ የኔ ነህ፣ እንዳትፈራ አለ መድኃኔዓለም፣ እንዳትፈራ። ይህንን ለእስራኤል ነገራቸው። እስራኤላውያን በደስታና በዝማሬ ይወጡ ነበር፣ እንዲህ እያሉ እየዘመሩ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላሉ። ጦር ሰብቆባቸው ሰራዊት እየመጣ ማን ተዋጊ ነው ይላሉ? ማን ተዋጊ ነው ይላሉ? የሚያጠፋ መሳሪያ ይዘው ሌሎኞቹ አሲድ ይዘው እየመጡባቸው እግዚአብሔር ተዋጊ ነው ይላሉ። እውነት ነው። እግዚአብሔር ተዋጊው አምላክ አላሳፈራቸው። ከናቡከደነጾር እጅ ከዳርዮስ እጅ አድኗቸዋል፣ አውጥቷቸዋል። የቤተ ክርስቲያን ልጆች ከክፉዎች እጅ ነፃ አውጥቷቸው ወደ ከተማቸው፣ ወደ ርስታቸው፣ ወደ ከነአን ማርና ወተት ወደምታፈልሰው ምድር ገብተዋል። ይሄ ለእስራኤል ዘሥጋ ነው። እኛ ደግሞ ስማችን እስራኤል ዘነፍስ እንባላለን። ሁላችሁም በሉ፣ ማን እንባላለን? እስራኤል ዘነፍስ። እስራኤል ዘነፍስን ከሞት ወደ ሕይወት የመለሰን ያዳነን አንድ መድኃኒት አለ። ስለሱ ልንገራችሁ። በጣም በጣም የሚደንቅ ነው። መጽሐፍ ሲናገር እንዲህ ይላል። ራሱ ክርስቶስ ሲጠየቅ እንዴት አድርገህ አዳንከን ብለው ሐዋርያቱ ሲጠይቁት እንዲህ አላቸው፣ ከዚህ የሚበልጥ ፍቅር ለማንም የለውም። እስቲ በሉ።
ከዚህ የሚበልጥ ፍቅር ለማንም
እየሰማችሁ ነው? እየሰማችሁ ነው? እስቲ በሉ፣ ከዚህ የሚበልጥ ፍቅር ለማንም የለውም በሉ እስቲ።
ፍቅር ለማንም የለውም።
ለማንም የለው። እንዲህ አድርጌ ነው ያዳንኳችሁ። ከዚህ የሚበልጥ ፍቅር እጆቼን ዘርግቼ በአምስት ችንካሮች ተቸንክሬ አክሊለ ሦክ ተደፍቶብኝ፣ ድርሳነ መድኃኔዓለም 70 ትልልቅ ይላል። 70 ትልልቅ ብረት እንደ ጦር ያለ፣ 1000 ጥቃቅን እንደ እሾህ ያለ፣ 1000 ጥቃቅን እንደ እሾህ ያለ አክሊል ነው የደፉበት ይላል። አምጥተው አደረጉበት። ለምንድን ነው እንዲህ ያደረጉበት? ንጉሥ ነው ብለው በሕዝቡ ዘንድ ይህንን ሊያሽሟጥጡበት ሊቀልዱበት መድኃኔዓለም። እሱ ግን ከዓለም በፊት ንጉሥ ነው አለ ሊቁ። ዛሬ የዛሬውን ምስባክ ሲያዘጋጅ እሱ እኮ ከዓለም በፊት ንጉሥ ነው። እኒህ ሰዎች ጊዜያዊ ንግስናን ሊሻ የመጣ ወይ የቄሳርን መንበር ለመገልበጥ የመጣ ምድራዊ ንጉሥ አድርገው ቆጥረውታል። እግዚአብሔር ሰ ንጉሥ ውእቱ እምቅድመ ዓለም፣ እሱ ከዓለም በፊት የነበረ ነው። እግዚአብሔር መሆኑን አታውቅምን አለ ዳዊት። ክርስቶስ እግዚአብሔር ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ። ይህም ብቻ አይደለም። ሐሙስ ማታ ጀምሮ በውድቅት ሌሊት 6666 ጊዜ ተገርፎ የዓለሙ መድኃኒት ኢየሱስ ክርስቶስ እስኪነጋ ድረስ ቀልደውበት ዘብተውበት ልብሱን አውልቀው ራቁቱን አድርገው ዕድሜ ልኩን ከሰውነቱ ወልቃ የማታውቅ ሰብአ ሰገል የለገሱለት ያቺ ልብስ ስረወጽ የሆነች የማትቀደድ ነገር ግን እያደገች ከእሱ ጋር የምትሄድ የአማኑኤል ቀሚስ ማለት ነው። የመድኃኔ ዓለም የአምላካችን ቀሚስ፣ ያቺን ቀሚስ ወስደው እንካፈል ብለው አይ የለም ይሄንንማ እንውሰድ ብለው ወስደው መጎናጸፊያውን ለአራት ክፍል ተከፋፍለው ወታደሮቹ ሲቀልዱበት አድረው በጠዋቱ በማለዳ 3 ሰዓት ላይ ይሙት በቃ ወሰኑበት ዓርብ ዕለት። ወገኖቼ ዛሬ ዓርብ ነው። ዛሬ ዓርብ ነው። የዓለሙ መመኪያ መድኃኔ ዓለም ኢየሱስ ክርስቶስ በጲላጦስ ፊት ቆሞ ፍትሕ ያጣበት ቀን ነው። ፍትሕ የጠፋበት እውነት መድኃኔ ዓለም ነውር የሌለበት ማንንም ያልበደለ በአንደበቱ ክፋት ያልተገኘበት ይልቁንም ርኅሩኅ ቸርና መሐሪ ቁጣው የዘገየ ምሕረቱም የበዛ መድኃኔ ዓለም ኢየሱስ ክርስቶስ ሕሙማንን በማረ ሽባ በተረተረ ሙታን ባነሳ ደካሞችን ባጽናና ባበረታ ለምስኪኖች ባዘነላቸው ባለቀሰላቸው መድኃኔ ዓለምን ይሙት በቃ ወሰኑበት። ፍትሕ የለም። ዓርብ ነው ቀን፣ ዓርብ ነው። ዓርብ ዕለት ፍትሕ ይኖራል ብላችሁ እንዳትጠብቁ፣ እንዳትጠብቁ። ቀኑ ከደረሰ ጊዜ ደርሷል ያለበት የመድኃኔ ዓለም ዕለት ቀኗ ከደረሰች በቃ ፍትሕ አይኖርም። እውነት እንደ ቀላል ነገር እንደ መርገም ጨርቅ ተገፍትራ ትጣላለች። ሐሰተኞች በአደባባይ ይቆማሉ፣ በሸንጎ ፊት ይንጎራደዳሉ። ዓለም በእጃቸው እንዳለች ይመካሉ። አጠፋቸዋለሁ ይሉናል፣ ይዙቱብናል። ፍትሕ የለማ። ዓርብ ሲሆን፣ ዓርብ ሲሆን፣ ዓርብ መድኃኔ ዓለም ኢየሱስ ክርስቶስ ጲላጦስ ንጹሕ እንደሆነ እያወቀ ወስዳችሁ እንደ ሕጋችሁ ግደሉት ብሎ ሰጣቸው። ያሳዝናል። ዓርብ ዕለት መድኃኔ ዓለም ኢየሱስ ክርስቶስ በዚህ ዕለት ሰው እንደሌለው 120 ቤተሰቦች ካደረበት እያደሩ ከዋለበት እየዋሉ የቃሉን ትምህርት የእጁን ታምራት ያዩ የተመለከቱ እኒያ ደቀ መዛሙርቱ እንኳን አንዱ በስተቀር ከዮሐንስ ወንጌላዊ በቀር ማንም ሳይገኝ ሁሉም ጥለውት ተበትነው ትተውት። ወዳጅ ይከዳል ወገኖች፣ ወዳጅ ይከዳል። የምትወዱት የምታከብሩት ሰው እንደማያውቃችሁ ፊቱን መልሶ ይኮበልላል፣ ይተዋችኋል። ዓርብ ነዋ፣ ዓርብ እኮ ነው። ዓርብ ሲሆን እንዲህ ይሆናል። መድኃኔ ዓለምን ተዉት፣ ትተውት ሄዱ። ወገኖቼ በዚህ ዓለም ሰው የተመካችሁ፣ በዚህ ዓለም ሰው የተደገፋችሁ፣ በዚህ ዓለም ስልጣን የታመናችሁ፣ ብል በሚበላው ጨርቅ የተመካችሁ፣ ነቀዝ በሚያጠፋው እህል የተማመናችሁ ወገኖቼ በጣም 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 በሚያሳዝን በሸምበቆ ምርኩዝ ነው የተመረኮዛችሁት። ይሰበራል። የተሰበረ ቀን ግን ይወጋችኋል፣ ትጎዳላችሁ። በእግዚአብሔር ተደገፉ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ። በልጃችሁ እንዳትደገፉ፣ በሚስታችሁም በባላችሁም አትውደዷቸው ማለት አይደለም፣ ግን እንደ እግዚአብሔር አድርጋችሁ እንዳትቆጥሯቸው።
እነሱ እንደሚያበሏችሁ፣ እነሱ እንደሚያሳድሯችሁ፣ ጌቶቻችሁ እንደሆኑ አድርጋችሁ እንዳትመኩባቸው። ወገኖቼ በእግዚአብሔር እንመካ፣ በፈጣሪያችን እንመካ። የሚመካ በማን ይመካ? በማን ይመካ? በመድኃኔ ዓለም የተመካ ሰው አይወድቅም። ለምን መሰላችሁ? ስለማይሞት። ለምን መሰላችሁ? ስለማይሻር። የማይሾሙት ንጉስ፣ ንጉሥ ዘኢይሰይምዎ፣ የማይሾሙት ንጉስ፣ የማያበድሩት ባለጠጋ ነው መድኃኔ ዓለም። ለስም አጠራሩ ክብር ምስጋና ይግባው። ወገኖቼ ታላቁ ወንጌላዊ ቅዱስ ዮሐንስ ብቻ መስቀል ስር ተገኘ። ከሐዋርያቱ ከደቀ መዛሙርቱ እናቱ ድንግል ማርያምን ሄደ ሄደ ዮሐንስ ሊገድሉት ነው ሊሰቅሉት ነው እያለ እየወደቀ እየተነሳ ወጣቱ ዮሐንስ፣ ድንግሉ ዮሐንስ፣ ንጹሕ ዮሐንስ፣ ነባቤ መለኮት ታዎሎጎስ ኮከብ ዘኤፌሶን አምደ ብርሃን ዘፍጥሞ አቡ ቀለምሲስ ቅዱስ ዮሐንስ እየወደቀ እየተነሳ እየታጠቀ እየፈታ ወደ እመብርሃን ወደ ድንግል ማርያም ሄደ። ነገራት። እናቴ እመብርሃን ቅድስተ ቅዱሳን ድንግል ማርያም የጌታዬ እናት፣ የጌታዬ እናት፣ የኢየሱስ ክርስቶስ እናት መድኃኔ ዓለምን ሊሰቅሉት ነው አላት። ድንግል ማርያም ይሄን ጊዜ አባቶቻችን እንደነገሩት በልሃ ማርያም እንደተገለጠው ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም የያዘችውን መጽሐፍ ሳታጥፍ ይላል፣ የያዘችውን መጽሐፍ ሳታጥፍ ብድግ ብላ ተነስታ ደጁን ሳትዘጋ እየሮጠች እያለቀሰች እየወደቀች እየተነሳች ወዮ ልጄ ወዮ አንድ ልጄ እያለች ደረቷን እየደቃች ወላዲተ አምላክ መሄድ ጀመረች። ዮሐንስ ይከተላታል። አይዞሽ እያለ ይደግፋታል። አይዞሽ እያለ ያጽናናታል። እመብርሃን አንድ ልጇ ኢየሱስ ክርስቶስ እንደሚሞት የተነገራት የዛሬ 31 ዓመት ነበር። በ31 ዓመት በፊት፣ ዛሬ ዓርብ ነው እንዳትረሱ። ዛሬ መጋቢት 27፣ ዛሬ 34 ዓመተ ምህረት ነው እንዳትረሱ። የዛኔ የዛሬ 31 ዓመት በፊት ነበረ የተነገራት። ኢየሱስ ክርስቶስን በ40 ቀኑ ወደ ቤተ መቅደስ ይዛው ስትመጣ ስምዖን ባንቺና በልጅሽ በነፍስሽና በነፍሱ መካከል ምን ያልፋል አላት? ምን ያልፋል? እንደ ሰይፍ የሚቆራርጥ ሐዘን ይገጥምሻል ብሏታል። ያንን ቀን እያሰበች ልጇን ታቅፋ ተሰዳ ነበረ። ያንን ቀን እያሰበች ወላዲተ አምላክ ተንከራታ ነበር። ያንን ቀን እያሰበች አምላክ ቅድስተ ቅዱሳን ድንግል ማርያም ኮሽ ባለ ቁጥር ልጄን ሊገድሉብኝ ነው እያለች ታዝን ነበር። ያ የሚሆነው ግን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ልጇ ዓለምን ለማዳን የመጣ መድኃኒት እንደሆነ ታውቃለች። ግን እናት ናት፣ ታዝናለች። እናት ናት፣ ርኅሪተ ሕሊና ናት። እንኳን ለሰው ለውሻ የምትራራ ናት የአማኑኤል እናት ቅድስተ ቅዱሳን ድንግል ማርያም ራራች፣ አለቀሰች። መድኃኔ ዓለም ኢየሱስ ክርስቶስ ስትመጣ መስቀል ላይ ሰቅለውታል። ገርፈውት አሰቃይተውት ከሊጦስጥራ እስከ ቀራንዮ መስቀል አሸክመው እንዲጓዝ አድርገው እየወደቀ እየተነሳ መድኃኔ ዓለም አምላካችን መስቀል ተሸክሞ ከብዙ መከራ በኋላ ቀራንዮ አደባባይ ደረሰ። በነገራችን ላይ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ ይህንን መከራ መናገር አንችልም። ስለዚህ መከራ ማብራራት አንችልም። ለዚህ ነው ቋንቋ የሚያጥረን፣ ለዚህ ነው ቃል የሚያጥረን። ሊቁ ቅዱስ ዮሐንስ አፈወርቅ ሲናገር እንዲህ ይላል። ይኸውላችሁ ለኢየሱስ ክርስቶስ መከራ መናገር የሚቻለው ምን አፍ ነው? ምን አንደበት ነው? ምን ቃል ነው? ምን አንደበት፣ ምን ቋንቋ ነው? ሶበ ይትናገር ሕማማቲሁ ለወልድ፣ የወልድን መከራ የሰው ልጅ መናገር በጀመረ ጊዜ ልብ ይትከፈል፣ ልብ ይከፈላል። ወህሊና ይዘበጥ፣ ህሊናው የተመታ ይሆናል። ወነፍስ ትርዕድ፣ ነፍስም ትርዳለች። ወሥጋ ይደክም፣ ስጋም የደከመ ይሆናል። ብክይዎ ይላል ሊቁ። አልቅሱ፣ መናገር አትችሉ። ስለዚህ ምን በሉ? አልቅሱ። መከራውን እያሰባችሁ ማልቀስ ይሄኔ ነው ወገኖች። ታውቃላችሁ፣ forged ያልሆነ original ማልቀስ ልንገራችሁ እናቶቼ፣ አባቶቼ። ብልጭልጭ ያልሆነ ወርቅ የሆነ ማልቀስ ልንገራችሁ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ። ጊዜያዊ ያልሆነ የሚጠቅም ለቅሶ ልንገራችሁ። ሞተ ወልደ እግዚአብሔርን እያሰቡ ማልቀስ ነው። መድኃኔ ዓለም ለሁላችን ብርታቱን ያድለን። የኢየሱስ ክርስቶስን ሞት እያሰቡ ማልቀስ ይሄ ይኸውላችሁ እንደዚህ ያለ እንባ እንደዚህ ያለ ለቅሶ ለንስሐ ይጠቅማል ይላል ሮሜ ምዕራፍ 7 ቁጥር 11 ላይ ተመልከቱ። አያችሁ፣ እንደዚህ ያለ እንባ እንደዚህ ያለ ሞተ ወልደ እግዚአብሔርን እያሰቡ ማልቀስ ለነፍስ የሚጠቅም በረከት ያለው ጸጋ የሚያሰጥ ነው። ግንሳ አንዳንድ ደግሞ አለ ትካዝ ዘበዓለም ይላል። ለዓለም የሆነ እንባ፣ ንብረት የጠፋብኝ፣ ሀብት ንብረት የጠፋብኝ፣ ሀብታም ነበርኩኝ ድሃ ሆንኩኝ፣ ሰርቼ ከሰርኩኝ ብሎ ማልቀስ ግን በጣም ከባድ ነው አለ ዮሐንስ ቅዱስ ጳውሎስ። በጣም አደገኛ ነው። አንዳንድ ሰው አለ እንደ እንጉርጉሮ ያንን ብቻ እያሰበ የዛሬ 30 ዘመን የከሰረውን ኪሳራ ዛሬ ድረስ የሚያንጎራጉርበት የሚያለቅስበት አለ። ወገኖቼ እንደዚህ ያለው ለቅሶ የሚጠቅም አይደለም። ትክክለኛ ለቅሶ የኢየሱስ ክርስቶስን ሞት እያሰቡ ማልቀስ ነው። ማን ይርዳን? ማን ይርዳን? ምን ብሎ ነው ታዲያ ማልቀስ? ስለ እኔ ብለህ ሞትክ መድኃኒቴ ወይ፣ ያለ በደል ያለ ኃጢአት ምንም ሳትሰራ ነውር ሳይገኝብህ መድኃኒቴ ሆይ ስለ እኔ ብለህ ሞትክን? ወዮ አሌለን ለኔ ወዮ ወዮ ለኔ ወዮ ለኔ እያልን እንድናለቅስ መጽሐፍ ነግሮ ክርስቶስ ወደ ቀራንዮ እየወጣ ወደ ራስ ቅል ወደ ተባለ ወደሚሰቀልበት ቦታ እየወሰዱት እያለ መስቀል ተሸክሞ ሲወድቅ ሴቶቹ አይተው ደረታቸውን ይደቁ ያለቅሱ ነበረ። ሲያለቅሱ መድኃኔ ዓለም ኦ አዋልደ እስራኤል ኢትብክያ በእንቲአየ፣ ስለ እኔ እንዳታለቅሱ፣ አላ ብክዩ ለርእሰክሙ፣ ለራሳችሁና ለልጆቻችሁ አልቅሱ። ለእኛ አይደለም፣ ለእኛ አይደለም፣ ለእኔ አይደለም፣ ለራሳችሁ አልቅሱ ብሏል መድኃኔ ዓለም ክርስቶስ። ስለዚህ ወገኖች እኔ በደለኛው እያልን እንድናለቅስ ተፈቅዶልናል። እኔ ኃጢአተኛው እያልን እንድናለቅስ ተፈቅዶልናል። የሞተው ለእግዚአብሔር ግፋ ሰማዕታትን እያሰብን እንድናለቅስ ተፈቅዶልናል። ዛሬ ጥሩ ልብ ያለው ክርስቲያን የኢየሱስ ክርስቶስን መስቀል ሲያይ እንባው ይመጣል። ዛሬ ጥሩ ልብ ያለው ክርስቲያን የተወጋ ጎኑን ሲያይ ያለቅሳል። ዛሬ ጥሩ ልብ ያለው ክርስቲያን የሚበልጥ ፍቅሩን ያሳየበት የኢየሱስ ክርስቶስን መስቀለ ሞቱን ባየ ጊዜ እንባው ይመጣል። እኔ ምን አይነት ነኝ? አንተ ገዝተኸኝ፣ አንተ ተቤዥተኸኝ፣ አንተ ማርከኸኝ፣ አንተ ወስደኸኝ፣ እኔ አንተ አልሆንም ብዬ ለኃጢአት የተጣልኩ ምንኛ ጎስቋላ ሰው ነኝ እያለ ያለቅሳል። ምንኛ ደካማ ሰው ነኝ። በእንዲህ ያለ ዋጋ ከገዛኸኝ በኋላ ለርካሽ ኃጢአት ራሴን የሰጠው ምንኛ ጎስቋላ ሰው ነኝ። ለማይረባ ኃጢአት በደምህ በወርቀ ደምህ ከተቤዠኸኝ ከገዛኸኝ በኋላ እኔ ለማይረባው ዓለም ተሽጬ የተሰጠው ለዘፈን ብዬ፣ ለዳንኪራ ብዬ፣ ለልብስ ብዬ፣ ለፋሽን ብዬ፣ ለሴሰኝነት ብዬ፣ ለዝሙት ብዬ ራሴን የሰጠው ምንኛ ጎስቋላ ሰው ነኝ። ለመጠጥ ብዬ ራሴን የሰጠው ምንኛ ጎስቋላ ሰው ነኝ። ለሚጠፋ ስልጣን ብዬ ራሴን የሰጠው ምንኛ ጎስቋላ ሰው ነኝ እያለ ያለቅሳል። መድኃኔዓለም ለሁላችን መንፈሳዊ እንባ ያድለን። ምነው ዝም አላችሁ? አሁን በዝቶብናል እንባ ብላችሁ ነው ጸጥ ያላችሁት? እስቲ መድኃኔዓለም መንፈሳዊ እንባ ያድለን። ምን አይነት እንባ? ምን አይነት እንባ? በዕለተ ቀኑ መድኃኔዓለም ለሁላችን በቸርነቱ ይስጠን። እንደዚህ አይነት እንባ ስለሚጠቅም ይስጠን፣ ይስጠን። መድኃኔዓለም ስጠኝ አባ። መንፈሳዊ እንባ ለዓለም ብዬ አይደለም፣ ለልብስ ለሚጠፋ ለማይረባው ጉዳይ ብዬ አይደለም። መድኃኒቴ ሆይ መንፈሳዊ እንባ እንዳለቅስ እባክህ እርዳን። ቅዱስ ጳውሎስ ጢሞቴዎስን እንዲህ አለ። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ በጣም ልቤን ይነካኛል ማምላክን። ጳውሎስ ለጢሞቴዎስ ሲልክለት እንዲህ አለው፣ ልጄ ጢሞቴዎስ ሆይ የተቀደሰ እንባህን እያየው ስታለቅስ ላይ እናፍቃለሁ። ስታለቅስ፣ በተቀደሰ እንባ ስታለቅስ፣ ቃለ እግዚአብሔር ሲነገር ስታለቅስ እያየው። ዛሬ ሰው ልቡ ደንድኗል። ሰው ዛሬ ልቡ ደንድኗል። እልከኛ ሆነናል። በጣም ያሳዝናል። ለቅሶ ሰው ለማጽናናት እንኳን መንገድ ላይ እየሄድን ቀልድ እየተነጋገርን ነው የምንሄድ። ለሐዘንተኞቹ ራሱ አንራራ፣ እያሾፍን ነው የምንሄድ። ልባችን ደንድኗል። ዓይናችን ስለለመደ ነው መሰለኝ ለደም ዋጋ የለንም፣ ለደም ዋጋ የለንም። ሰው እየተጎዳ እያየን፣ ሰው ሰውን እየበላው፣ ሰው ሰውን እየጎዳው እያየ ሰው ባላየ ባልሰማ ዞር ብሎ ፊቱን መልሶ ይሄዳል። እንደውም ከቻለ የሆነ ሰወር ያለ ቦታ ተቀምጦ ቪዲዮ ይቀርጻል። ልሞት ነው አድነኝ እያለ እጁን እየዘረጋ እጁን ሰዶ እንደማውጣት በሞባይሉ አውጥቶ ካሜራ ይቀርጸዋል። እንዲህ ያለን የምናደርግ የጭካኔያችን ጥግ ደርዙን አልፏል። ወገኖቼ ምን ሆነናል እናንተ? ልባችን እንዲህ እልከኛ የሆነው መድኃኔዓለም የከፈለልንን ውለታ ረስተን ፍቅሩን ከማሰብ ልቦናችን የኮበለለው። እናንተ የገላትያ ሰዎች ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር። ያንን እንዳታስተውሉ ያደረገባችሁ ማን ነው? እናንተ የኢትዮጵያ ሰዎች እንድንባል ነው የምትፈልጉት? ምንፈልገው ወገኖች፣ እናንተ የኢትዮጵያ ልጆች ኦ አብዳን ሰብአ ኢትዮጵያ እንድንባል ነው የምትፈልጉት? ወገኖቼ እንመለስ፣ እራራ፣ እንደ ጥንቱ ዘመናችንን እናድስ፣ ርኅሩህ እንሁን። ማን ይርዳል? እያንዳንዷ ጉዳይ በበደላችን የምንከፍላት ናት፣ እንዳትረሱ። እያንዳንዷ ጉዳይ፣ እያንዳንዷ ነጥብ እግዚአብሔር ፍትሑን እያሳየ ያለበት ሁኔታ ነው። ምክንያቱም ሰው የሚያጭደው ምን ያደረገውን ነው? ዘዘርአ ሰብእ የዐርር። ደም ዘርተናል። ደም ተዘርቷል። የንጹሐን ደም ተዘርቷል። ስለዚህ በደም ፈንታ ደም ነው የሚከፈል ይሆናል። ወደ ልባችን እንመለስ። ከ60 ጀምሮ የብዙ ንጹሐን ወጣቶች፣ የብዙ ንጹሐን አረጋውያን፣ የብዙ ንጹሐን የተማሩ ሰዎች ደም ኢትዮጵያ ሀገራችን ውስጥ ፈሷል። ምድራችን የደም ምድር ሆና ነው ለቅሷችን ቅድመ እግዚአብሔር መድረስ የከበደው ወገኖች። ልመናችን እንዳያርግ እንደ ደመና ያማት የከበበን ምስጢሩ ምክንያቱ ሌላ እንዳይመስላችሁ ደም ስለዘራን ነው። መድኃኔ ዓለም በቸርነቱ ይጠበን። መድኃኔ ዓለም በቃችሁ ይበለን። የድንግል ማርያም ልጅ በየአቅጣጫው የምንሰማውም የማንሰማውን ደም አስተናግደናል። ወደ እግዚአብሔር እንመለስ ወገኖች። ዛሬ መመለስ ካልቻልን መቼም አንመለስም። አሁን መመለስ፣ አሁን ንስሐ መግባት ካልቻልን፣ አሁን ወደ አምላካችን ካልመጣን፣ ዓርብ ንስሐ ያልገባ ሰው እሁድ አይነሳም። ደግማለሁ፣ ዓርብ ንስሐ ያልገባ ሰው እሁድ አይነሳም። እሁድ መነሳት እንድንችል ዛሬ አልቅሰን ንስሐ ልንገባ ያስፈልጋል። ማን ይርዳን? ማን ይርዳን? ነገ እንድንነሳ፣ ተነገ ወዲያ እንድንነሳ፣ እሁድ ትንሣኤ ነው ብለን እንድናከብር ደስ እንዲለን ዛሬ ወደ እግዚአብሔር ልንቀርብ ያስፈልጋል። መድኃኔ ዓለም ብርታቱን ያድለን። አያችሁ፣ እንዲህ አድርጎ በወርቀ ደሙ መድኃኔ ዓለም ኢየሱስ ክርስቶስ ዋጋ ከፍሎ ከሰይጣን አፍ ነው የወሰደን። እችን ጉዳይ ነግሬያችሁ ላብቃ አልኩ ስሙት። መስቀል ላይ ተሰቅሏል የዓለሙ መድኃኒት ኢየሱስ ክርስቶስ። ቃል መናገር ጀመረ። ጽርሐ መስቀል፣ የመስቀል ጩኸት ይላሉ አባቶቻችን። በቁጥር 7 ናቸው። እኒያን ዘርዝረን እንዳንማር እስመ ሕጹር ዕለትየ፣ ጊዜያችን አጭር ነው። ግን የመጀመሪያውን ቃል ተናገረ። ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ አለ መድኃኔዓለም። ይሄ ማለት አምላኬ አምላኬ ለምን ተውከኝ ማለት ነው። ይሄ ቃል በዳዊት መዝሙር መዝሙር 21 ላይ ተጽፏል። እነ ዳዊት የጮሁትን ጩኸት ነው መድኃኔዓለም የጮኸው። በሲኦል የነበሩ ነፍሳት፣ ቅዱሳን ነፍሳት የጮሁትን ጩኸት ነው መድኃኔዓለም የጮኸው። ካሳ እየከፈለ ነው መድኃኔዓለም፣ እየተቤዠ ነው። ይሄንን ጩኸት ሲጮህ የሰሙት ከመስቀሉ ስር የነበሩት አይሁዳውያን ኤልያስ መጥቶ ያድነው እንደሆነ እንያል። ኤልማስ ሲል ሰምተው ኤልያስ ለማለት ብሎ ነው ብለው ኤልያስ መጥቶ ሲያድነው እናያለን አሉ። መድኃኔዓለም ግን አምላኬ አምላኬ ለምን ተውከኝ ብለው የቅዱሳንን ጩኸት ነበር መድኃኔዓለም የጮኸው፣ በሲኦል ሲጮሁ የነበረትን ጩኸት። እንዲህ ካለ በኋላ መድኃኔዓለም የማያውቁትን ያደርጋሉና አሁንም አያውቁም፣ እውቀት የላቸውም፣ አውቀው ቢሆን እንዲህ አያደርጉም ነበር፣ ይቅር በላቸው አለ መድኃኔዓለም። ይቅር ይበለን ኢየሱስ ክርስቶስ። ይቅር በላቸው ብሎ መድኃኔዓለም ኢየሱስ ክርስቶስ ከተናገረ በኋላ ጎንበስ ሲል እናት ወላዲተ አምላክን አያት። በጣም በሐዘን ልቧ ተጎድቷል። እንባ መንታ መንታ ይወርዳል። አባቶቻችን የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም እንባዋ ፈሶ ፈሶ አልቆ ከሰውነቷ ውስጥ ከእንባዋ ርስዓት የሌለባት ናት እንጂ እንዲህ እዥ እየወጣ ነበር ከሰውነቷ አሉ አባቶቻችን። ርስዓት የሌለባት ናት እንጂ። ያ ሲሆን ወላዲተ አምላክ ድንግል ማርያምን አይቶ መድኃኔዓለም አዘነ። እናቱን አይቶ ልቧ ተጎድቷል፣ በሐዘን ተጎድታለች። እንደገና አሁን ተጠማው ሲል ለመድኃኔዓለም ሆምጣጤ እንደሚያመጡለት፣ ያንን ኮምጣጤ አምጥተው እንደሚያጠጡት መድኃኔዓለም ያውቃልና ይህንን አይታ ደግሞ የበለጠ ልቧ እንዳይሰበር ጎንበስ አለና ለዮሐንስ እንዲህ አለው፣ እነኋት እናትህ፣ እናትህ ናት፣ እናትህ ትሁን። ወገኖቼ ልብ በሉ፣ እንደ እናት ትሁን አይደለም የሚለው መጽሐፉ። እነኋት እናትህ፣ እናትህ ነው ያለው። እንደ እናት አይደለም፣ ማነጻጸሪያ የለውም በውስጡ። እናት ትሁን ነው ያለው። ወላዲተ አምላክ እናታችን ናት። እሷን የሰጠን ስሙ የተመሰገነ ይሁን። እናታችን ናት። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ከእናንተ ከሐዋርያት ከልጆቼ ለአንዱ በድብቅ የነገርኩት ለሁሉ ለዓለም ሁሉ ተናገርኩ። ማርቆስ 13 ቁጥር 41 ተመልከቱ። ለአንዱ የተናገርኩት ለምን ሁሉ ተናገርኩ አለ መድኃኔዓለም። እስቲ ለዓለም ሁሉ በሉ እስቲ። ለምን ሁሉ? ለዓለም ሁሉ ነው የሚለው። ስለዚህ በድንግል ማርያም ምልጃ የሚታመን ሁሉ ወላዲተ አምላክ እናታችን ናት። በረከቷ አይደርብን። እናታችን እንደ እናት አይደለም። እናት ለልጇ የምታደርገውን ሁሉ ታውቃላችሁ። እናታችን ናት። በዚህ መከራ ውስጥ መድኃኔዓለም አጽናኝ ስለሰጠን ስሙ የተመሰገነ ይሁን። አጽናኝ የመከራ እናት፣ መከራን የምታውቅ ስደት የምታውቅ እናት እሷን ስለሰጠን። ቀጠለና መድኃኔዓለም እነሆ ልጅሽ አላት ወላዲተ አምላክን። ድንግል ማርያም እናታችን ቅዱስ ዮሐንስን ተቀብላ ዮሐንስም እመብርሃንን ተቀብሎ ጥቂት ተጽናና፣ ተረጋጋ። ቅዱስ ዮሐንስ። ወላዲተ አምላክ ድንግል ማርያም እንባዋን አላቆመችም። ያኔ ተጠማው ሲል ሆምጣጤ አምጥተው ሰጡት። መድኃኔዓለም ኢየሱስ ክርስቶስ በመጨረሻ ይህን ሁሉ ነገር ሲሆን ሰይጣን አየና አሃ ፍጡር ነው ማለት ነው፣ የሚለምንማ ፍጡር ቢሆን ነው አለና አጅሬ ሰይጣን ቀረባ ላይ። አባቶቻችን በመጽሐፈ ኪዳን ሶስተኛው ክፍል በትምህርተ ኅቡዓት ሲገልጡ እንዲህ ይላል፣ መጣ ይላል አጅሬ ሰይጣን አገኘው ብሎ ልክና አዳምን ስጋቸውን ተቆራኝቶ ወደ መቃብር ነፍሳቸውን ተቆራኝቶ ወደ ሲኦል እንዳወረዳቸው የመድኃኔ ዓለምንም ነፍሱን ተቀብዬ ወደ ሲኦል ስጋውን ደግሞ ወደ መቃብር እንደገና በሙስና እዚያ ውስጥ አጠቃዋለሁ አጠፋዋለሁ ብሎ ወደ ኢየሱስ ክርስቶስ መጣ። ሎቱ ስብሐት ምስጋና ይግባው። ወደ መድኃኔ ዓለም ቀረብ አለ። መድኃኔ ዓለም ይሄን ሁሉ ሲል የነበረው ለቤዛ ለካሳ ለአርአያነትና ለዲያብሎስን ለማቅረብ ነበር። ለአቅርቦተ ሰይጣን ይላሉ አባቶቻችን። አቀረበው፣ አመጣው አመጣው። መጽሐፍ ሲናገር እንዲህ ይላል፣ እምአመ ተለዓልኩ ምድር ስሕብ ኩሎ ኀቤየ ይላል። ከምድር ከፍ ባልኩ ጊዜ ሁሉን ወደ እኔ እስባለሁ ይላል። ቅዱሳንን ወደ እርሱ ለበረከት፣ እነዚህ አጋንንትን ሰይጣንን ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ሊቀጣቸው፣ ሊያጠፋቸው፣ አቅም ሊያሳጣቸው እስባቸዋለሁ ብሎ በዮሐንስ 12 ላይ ተናግሮ ነበርና መስቀል ላይ በተሰቀለ ጊዜ ሰይጣን አገኘው ብሎ ሲቀርብ መድኃኔ ዓለም በነፋስ አውታር በእሳት ዛንጀር ይዞ የሚናገረው እስኪጠፋው ድረስ እንዲቀባጠር አዳረገው። ከዚያስ ሰይጣን እንዲህ አለ፣ መኑ ውእቱ ዝንቱ ሥጋ ለቢሶ ዘመዋኒ፣ ሥጋ ለብሶ እያሸነፈኝ ያለ ይህ ማን ነው አለ ሰይጣን። ማን ነው? መኑ ውእቱ ልብሱ፣ መኑ ውእቱ ዝንቱ ዘምድረ ለብሰ ውእቱሰ ሰማያዊ ውእቱ። ይሄ ምድር ለብሶ የመጣ ግን እሱ ሰማያዊ የሆነ ማን ነው እያለ ሰይጣን መቀባጠር ጀመረ። ያን ጊዜ መድኃኔ ዓለም ሰይጣንን ይዞ ምርኮ አስለቀቀው። ዓርብ ዕለት ነው። የገነትን በር ከፍቶ ሲኦልን በር ሰብሮ በሲኦል የነበሩትን ነፍሳት ሁሉ ወደ ገነት ያስገባቸው። ክብርና ምስጋና ለስም አጠራሩ ይሁን። ደስ ይበላችሁ። ዓርብ ሐዘን ብቻ አይደለም፣ ዓርብ ደስታም ጭምር ነው። ዓርብ መሰበር ብቻ አይደለም፣ መነሳትም ጭምር ነው። ዓርብ መውደቅ ብቻ አይደለም፣ መነሳት ማድረግም ጭምር ነው። ዓርብ መሞት ብቻ አይደለም፣ ገነት መግባትም ጭምር ነው። ማን ይርዳን?
እግዚአብሔር።
ስለዚህ ልንነቃ ልንበረታ ያስፈልጋል። መጽሐፉ እንዲህ አለ፣ ተቤዥቼሃለሁና አትፍራ። እኔ ነኝ የገዛው፣ እኔ ነኝ የገዛው። አሁን እኔ ነኝ ገዝቼ ያለሁት። በስሜ አምነሃል፣ በስሜ ተማምነሃል፣ በወርቀ ደሜ ገዝቼሃለሁ። ስለዚህ እንዳትፈራ፣ አንተ እኮ የኔ ነህ አለ። እንዲህ ልበላችሁ ወገኖች፣ ስጨርስ ትምህርቴ እንዲህ ልበላችሁ፣ ብዙዎቻችን የምንፈራው፣ ብዙዎቻችን የምንረበሸው፣ ብዙዎቻችን የምንታወከው ይህንን ሁለት ጉዳይ ስለማናውቅ፣ አንደኛ ማንነታችንን አናውቅም፣ ማን መሆናችንን አናውቅም። ለዚያ እንደነግጣለን፣ እንጨነቃለን፣ እንረበሻለን። ወገኖቼ ማንነታችሁን ለማታውቁ አሁን በእግዚአብሔር ቃል እውነት ልንገራችሁ፣ እኛ የእግዚአብሔር ልጆች ነን። እስቲ ድምፃችሁን ከፍ አድርጋችሁ በሉ፣ እኛ የማ ልጆች ነን? እስቲ የማ ልጆች ነን? ስለዚህ የእግዚአብሔር ልጅ እንዴት ይፈራል? እንዴት ይደነግጣል? አባታችን ንጉሥ ነው፣ መላእክትን ያዛል። አባታችን ጌታ ነው፣ ሁሉን ማድረግ ይችላል። ስለዚህ እኛ የማ ልጆች ነን? ስለዚህ የእግዚአብሔር ልጅ አትጨነቅ፣ እመብርሃን ትርዳን፣ አትጨነቁ። ሁለተኛ ማንረዳው በጣም የሚከብደን ጉዳይ አባታችን ማን እንደሆነ ስለማናውቅ፣ እግዚአብሔር ማን ነው? የእግዚአብሔር ልጆች ከሆን እግዚአብሔር ማን ነው? ማን ነው እግዚአብሔር? እሱ እግዚአብሔር ከሃሊ ሁሉን ቻይ፣ ሁሉ ቦታ የሚገኝ omnipotent ይላል። ሁሉን ቻይ ማለት ነው። ሁሉን የሚችል ከሃሊ ኩሉ ይላል። ኤልሻዳይ፣ አዶኒስ አዶናይ፣ ሁሉን የሚችል ምንም ምን የሚሳነው የሌለ። መጽሐፍ ሲናገር እንዲህ ይላል፣ ሁሉ በእርሱ ሆነ። እስቲ በሉ እስቲ በሉ ሁሉ በእርሱ የሆነ አባታችን እሱ አባታችን ነው እኮ አምላካችን። ስለዚህ እሱ የኛ ነው። እስቲ በሉ እሱ የማን ነው? እሱ የማን ነው? እሱ የማን ነው? የኛ ነው። እኛ ደግሞ የማን ነን? እኛ ደግሞ የማን ነን? የእሱ ነን። ስለዚህ ተስፋ እንዳትቆርጡ ወገኖች። ብቻችንን አይደለንም ስንዋጋ፣ ብቻችንን አይደለም ስንተኛ፣ ብቻችንን አይደለም ስንሰራ፣ ብቻችንን አይደለም ስንጓዝ። ስለዚህ ፈቃዳችንን ብቻ እንግለጥ። ግባ ከኔ ጋር አውጣ ብቻ እንበል። መድኃኒቴ ሆይ አንተ ከኔ ጋር ሁን፣ አንተ ከኔ ጋር ካለ ወደ መከራ ውስጥ እንኳን ብወርድ አልፈራም እንላለን። መድኃኔ ዓለም ከሁላችን ጋር ይሁን። አዎ ተቤዥቻለሁና አትፍራ፣ በስሜም ጠርቼሃለሁ፣ አንተ የእኔ ነህ ብሎ መድኃኔ ዓለም ደሙን ክሶ ዋጋ ከፍሎ በዚህ ዕለት ስለተቤዠን ከሞት ወደ ሕይወት ከዘላለም ጨለማ ወደሚደነቅ ብርሃን ስላወጣን ስሙ ለዘላለም የተመሰገነ ይሁን። የአብ አካላዊ ቃል ወልድ ዋህድ ኢየሱስ ክርስቶስ ካለመኖር ወደ መኖር አውጥቶ ስሙን እንድንጠራ ቃሉን እንድንሰማ በስሙ እንድንጠራ ስማችን ክርስቲያን የእግዚአብሔር ልጆች እንድንባል እሱ ክርስቶስ ሆኖ ስለተቤዠን ስሙ ለዘላለም የተመሰገነ ይሁን። የባህሪያችን መመኪያ የመብርሃን ጸሎት፣ የቅዱሳኑ በረከት፣ የመስቀሉ ፍቅር ለዘላለሙ በሁላችን ጸንቶ ይደርብን። መድኃኔ ዓለም መጨረሻችንን ያሳምርልን። ወስብሐት ለእግዚአብሔር።
ትክክለኛው ትህትና የእናቶቻችን ከውስጥ የሚወጣ ሳቃቸው እንዴት ደስ
ከ